እንትንማ እሱ ይሄን እኮ እሱ ነው።
ያው ባለፈው ሳምንት በጣም በሚገርም ሁኔታ የአብ የምትለዋ ቃል በአረብኛ ምን አይነት ትርጓሜ ያላት የሚለውን ነው በጣም ለማየት ስንሞክር የነበረው። ለዚህ ደግሞ መነሻችን ሁለት ነገር ነው። ቀዳሚው መልእክተኛው ዓለይሂ ሰላቱ ወሰላም ለአንዱ ሰሓባ ስለ አባቱ አባቴ ማረፊያው የት ነው ብሎ ጠይቋቸው ምላሽ ከሰጡት በኋላ እንደከፋው ሲያዩ የኔም ብለው ተናግረው ነበርና እዛ ላይ አብ የምትለዋን ቃል ተጠቅመዋል። ግን ምን ማለት ነው ትርጉሙ ተብሎ የዘመነል ፈትራ ወይም ደግሞ ነቢያት ያልተላኩበት ዘመን አለ። እዛ ዘመን ላይ የነበሩ ሰዎች እጣ ፈንታ ምን እንደሚሆንም ለማየት የሞከርንበት ትንሽ ጠጣር የሚመስል
አባም እሱንም ጨምረው ሶስቱ አባትም አጎትም አያትም አለ አለን።
አባም
ሌላ ወአባንም
እሱን አንስተናል። ሸድ ሲኖረው ደግሞ ገለባ ማለት ይሆናል።
ከሶስቱ ትርጓሜ የተለየ እንዳለ አብ የሚለው ቃል እነዚህ ሶስቱ እንደያዘ ተዘጋጅቼ እንደመጣው ያሳያል። እንዴ ኡስታዝ?
እሺ፣ ያሳያል። በጣም ተነቃቅተሃል።
አረ ሳምንትም ተነቃቅቻለሁ። አናት አናቴን እኮ እያለኝ ነው ኡስታዝ። እኔ ልናገር ስል ያው እሱ ይቀድማል። ለዚህ ነው እንጂ።
ብስሚላህ ሶሉ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ተመልካቾቻችንም እንግዲህ አሁን አንተ እንደተነቃቃ ሁሉም ይነቃቁ። አንዳንድ ጊዜ ምን ይላሉ መሰለህ፣ ኸሚስ በሽታ ያልፈንም ልጆች የሉም ወይ ስላቸው የእኛ ፕሮግራም ነው እንላቸዋለን አሉ። አላህ ይጨምርላቸው። አንዳንዶቹ ደግሞ ለልጅ ለቀናል የሚሉ አሉ። አንዳንዶቹ ልጆችን ተሳታፊ እናደርጋለን። ዛሬ እኛ ተራ የጋራ ነው የቤተሰብ ነው ብለን
የቤተሰብ ነው። በእርግጥ የፕሮግራሙ ባህሪ
ህጻናቶቹም እንዲከታተሉ እናደርጋለን። አንዳንዶቹ ደግሞ በቃ መብታችን ለልጅ ሰጥተናል።
ልጅ የሚያዝበት ቤት
ያው የቲሞጀሪ ቤት ማለት ነው።
ልጅ የትም
ቲሞጀሪ
የ teenager ማለት ነው።
የልጆች የሚጫወቱበት ምንድን ነው?
Teenager መጫወቻ።
ልጆች የሚያዩት ፊልም ምንድን ነው?
Tom and Jerry።
Tom and Jerry። እኔ እኮ የ teenager ኦች ቤት እኮ አሉ። Teenager አፍላነት እድሜ የሚባለው በእንግሊዝኛ።
የ Tom and Jerry
ቤት ሆኗል። መሆን የለበትም።
አሁን
ልጆቹ ወጣ ገባ እንዲሉ አድርጓቸው። صلوا على رسول الله። ሳምለታ ነቢያችን ሰላቱ ወሰላሙ አለ እንደዛ ብለው ባይዘጉት إلى يوم القيامة ድረስ حتى አሁንም ቢሆን እያሻረኩ የሞቱ ቤተሰቦች ዱዓ ይደረግላቸው ነበር።
ጥያቄው
ነቢያችን እንደዛ ባያደርጉ ኑሮ ይህን የሚሉ ዑለማዎች አሉ። አይደለም ዛሂሩን ይዘን እነዲያል የሚሉ አሉ። ሁሉም ተሳስተዋል ማለት አይደለም። እስቲ والله أعلم እንኳ ይጨምሩበት። እንዲህ ያሉ ወንድሞች አሉ። አሚናትም እንደዛ ናት፣ አቡበደላም እንደዛ ነው የሚል ሰው ቢያንስ ሀቂቃውን አላህ ያውቀው ብሎ ማለት የተሻለ ነው።
በነገራችን ላይ አንድ comment አይቼ ነበር ሸህ፣ እንደው አይታችሁት ከሆነ አላቅም፣ በጣም ደንቆኛል። አንድ አስተያየት ሰጪ የላኩልን ነው። በጣም በሀሳቡ ከመደነቁ ከመደመሙ አልፎ በየዕለቱ ዊርድ አለኝ፣ አዝካር አደርጋለሁኝ፣ ንያ አድርጌ የመልእክተኛውን ሰላም ወላጆች በማሰብ ምልከው አዝካር አለ ብሎ እንዲህ አይነት post አይቼ ነበርና በሆነ መንገድ ቀደም ሲል ሸክ ያነሷቸው ሀሳቦች ውስጥ አሁንም እንደ መሰረታዊ ነገር መነሳት ያለበት መልእክተኛው ሰላም በዛ መልኩ ሐድ አበጅተውለታል። ያ ባይሆን ኖሮ ሁሉም ሰው
ሁሉም ሰው
ለወላጆቹ
ያው ማለት እንግዲህ ከባድ የሆነ እንትን ውስጥ ሊገባ ይችል ነበር በሚል ነው።
የሌለ ሰው
ዘመነል ፍትራ የሌለም ሰው ሳይቀር
ሳይቀር ዘመነል ፈትራ ቆመ ነቢዩ ሲላኩ አይደለ 10 ዓመት አቡ ጣሊብ 10 ዓመት ሙሉ ነብዩን አንተ እብድ ነህ ሳሂር ነህ ብለው አያውቁም።
ዓለይሂ ሰላቱ ወሰላም
ተጎን ሆነው እንዲያውም አይዞህ የምትለው እውነት ነው ሀቅ ነው ይል ነበር አቡ ጣሊብ። መጨረሻ ላይ قل لا إله إلا الله አጎቴ በል ሲሉ ሙሐመድ ረሱላችን ነች አይን ሰላሚለት አብዱልሙጠሊብ ይቅርታ አድርግልኝ እኔ በአብዱልሙጠሊብ ነው የምሄደው ሲሉ አሃ ለካ አብዱልሙጠሊብ ሙሽሪክ ነበር፣ አቡ ጣሊብ አሻርኮ ሞተ። ይሄ ነው እንግዲህ አብዱልሙጠሊብ በሁበል ሲምሉ ለላት ሲሰግዱ
ታይቶ አይታወቅም።
አበደን ሁሉ ነገራቸው ሁሉ እንዲያውም የተውሂድ ንግግር ነው። በዛ ጊዜ ተውሂድ ያለው መካ ውስጥ በእርግጥ መካ ውስጥ በቁማሩ በኸምር በዝሙት የተበከለ ነው ጊዜው። በሁበል በላት በዑዛ 360 ጣዖት አለ። በዛ ሁሉም ያመልካል። እዛ ውስጥ ግን አህለ ተውሂዶች ነበሩ።
ማን ማን ናቸው? እስቲ ዛሬ እናያቸው።
በዚህ በጣም ከባድ በሆነ ጊዜ ውስጥ ቢሆን በፊጥራ የነበሩ ማለት ነው።
በዛን ጊዜ ውስጥ الإسلام የነበሩና እንዲያውም ጠይቀው የነቢዩላህ እብራሂምን መንገድ ምን እንደነበረ ጠይቀው ይከተሉ የነበሩ።
على فطرة
شوف፣ የመጀመሪያው አቡበክር ስዲቅ رضي الله تعالى عنه።
ሳምንትም ስናነሳቸው ነበር።
በ38 ዓመታቸው ነው ነቢዩን የተከተሉት። 38 ዓመት ሙሉ አንድ ቀንም በጣዖታት ምለው የማያውቁ፣ አምነው የማያውቁ። ሁለተኛው አቡ አሚር ብን ሱዓ ይባላል። ሶስተኛው ሰይፍ ኢብኑ ዚየዚን ملك اليمن፣ ዚየዚን ملك اليمن كان عالما بالكتب السماوية።